በምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 ቀን 2012 ዓ.ም በሙስሊሙ ማህበረሰብ ላይ የተፈጸመው የሽብር ጥቃት።
ይህ የገንዘብ መዋጮ የሚውለው እዛ አካባቢ ለተጎዳው፣ ለወደመው መስጂድ፣ ለተጎዱ ወገኖቻችን የሚውል ነው። አይዟችሁ ለማለት ነው። ምክንያቱም በርካታ ዓመታትን ጥረው ግረው ለፍተው እንግዲህ ይህንን ነገር አቁመዋል። ነገር ግን ያ ንብረትና ሀብታቸው በአንድ ጀንበር ሲጠፋ ነው ያየነው። ይሄ በተለይ ለሀገርም እንደ ሀገር ትልቅ ኪሳራ ነውና ከዛ አንጻር ወንድማማችነቱ እንዲኖር ተፈልጎ ነው አንዱ አንዱን መርዳቱ። ምክንያቱም መልሶ መቋቋም አለባቸው።
እኛው በራሳችን ይህንኑ መስጂዶች የተጎዱ ወገኖችን ማቋቋም እንችላለን በሚል የሚደረግ የገንዘብ ማሰባሰብ ፕሮግራም ነው ዛሬ የምናደርገው። እስካሁን በጥሩ ሁኔታ ነው ያለው። ከትላንት ማታ ጀምሮ ከመስጂዱ ኮሚቴ ነው የተጀመረው ገንዘብ ማሰባሰቡ። የመስጂድ ኮሚቴ ተሰባስበው እያንዳንዳቸው 10 10 ሺህ ብር በማዋጣት ማታ 150 ሺህ ብር ሰብስበን በዛሬው ዕለት ይዘን መጥተናል። በጠዋትም የአካባቢ ህብረተሰቡን ቀስቅሰን መጥተን እስከ 300 ሺህ ብር አካባቢ አሁን ባለው ሰዓት ሰብስበን ከዚህ በኋላ ደግሞ ከዚህ የበለጠ ገንዘቦች በማሰባሰብ አካባቢውን ለመታደግ እንችላለን ብለን እናስባለን።
በኑር መስጂድ ከሳምንት በፊት ነው ዝግጅት የተጀመረው። በጣም ህብረተሰቡ ደስ ይላል። ሌላ ክርስቲያን ወገኖች እየተባበሩ ነው። በአሁኑ ሰዓት እርዳታ እያደረጉ ነው። ሁሉም አንድነቱ፣ ሙስሊሙ ደግሞ አንድነቱን ያሳየበት ነው። ይህ ሲባል ምንድነው? አንዳንድ ጊዜ የወደመ ነገር አለ፣ የተቸገሩ ሰዎች አሉ። እነሱን ለመርዳት የታሰበ ማሰባሰቢያ ነው። ያው ዛሬ ለየት ይላል። በመላው ሀገሪቷ ላይ ያሉ ዑለሞች አስተላልፈዋል። ኢንሻአላህ ሁሉም በየመስጂዱ ላይ በነቂስ ወጥቶ ማለት ነው እነዚህ ወንድሞቻችንን መድረስ እንዳለብን፣ ማዘን እንዳለብን ኢንሻአላህ። ለዛ ነው ሁሉም ህብረተሰብ፣ ወጣቱም በጣም ተነሳሽነቱ ደስ ይላል፣ ሴቱም ተነሳሽነቱ አሪፍ ነው። ሚዲያዎችም እየተሳተፉ ነው። በጣም ረጅም ስራ ስለተሰራበት ለዛ ነው ህብረተሰቡ በነቂስ ወጥቶ ነው ይሄን ነገር እያደረገ ያለው፣ ማሰባሰቢያው ማለት ነው። አዎ፣ እሳቸው ነው ያሉት መልእክት፣ የመጀመሪያው መልእክት ለህብረተሰቡ በማስተላለፍ የ fundraising ኡን ያስጀመሩት እሳቸው ናቸው ዛሬ።